አንተ ወጣት ከማን ጋር ነው የመጣው? ቁም። ማገልገል ትፈልጋለህ? ለእግዚአብሔር መኖር ትፈልጋለህ?
አዎ።
ተፈውሰ ነው የምታገለግለው።
አሜን።
የምትፈወሰው ደግሞ አይምሮህን ነው።
አሜን።
You are free.
አሜን። የእግዚአብሔር ሰው አሁን የተናገርከው ትክክል ነው። አይምሮዬ ያመኛል።
You are free. Jesus, Jesus, Jesus.
ስሜ ዳግም ደምሌ እባላለሁኝ። የመጣሁት ከዚህ ከአዲስ አበባ ነው። ወደዚህ ቤተክርስቲያን የመጣሁት የዛሬ አንድ ወር 2 ወር ኮንፈረንስ ነበር በዘይት የመጸለይ። እዛን ጊዜ ከ mother ጋር መጥቼ ነበር እና በዛን ጊዜ በጣም ታላቅ ጸጋን ያየሁት፣ የእግዚአብሔር ጸጋ፣ መሄድ የማይችሉትን ሲሄዱ፣ የሞተም ሕፃን ሲነሳ አየሁኝ። እንዲሁም በተለያዩ በሽታ ቀንበር የተያዙ ተፈተው እልል ሲሉ እግዚአብሔር ሲያመልኩ ሲያከብሩ አየሁኝ። አነባለሁኝ። ጥሩ ተማሪ ነበርኩኝ። የዛሬ 3 ዓመት አካባቢ ደህና ውጤት እያመጣው ነበርና ከዛ በኋላ ግን ምን እንደሆን ካላቅም ባነብ ምንም አይገባኝም። ከሰው ጋር ብዙም ቅርብ አላደርግም። በቃ ከሰው ጋር አልስማማም ማለት ይቻላል እና ከጫንቃለሁኝ። የአባቢ ያመጣው ደግሞ ስለ አይምሮዬ ነው እና ስለ አገልግሎት ነበር ያመጣልኝ መልእክቱ። አይምሮዬ ያመኝ ነበር፣ ያጫንቀኝ ነበር። እንደነገርኳችሁ አሁን ስለ ትምህርቴ በቃ ጥያቄ ነበረኝ ለእግዚአብሔር። እነዚህ ነገሮች ሲሆኑ ምንም ለራሴ personal የሆነ ምላሽ አልነበረኝ መልስ። ይሄ እግዚአብሔር በአፍ ሲናገረኝ ራሴ በቃ just ራሴ ልቆጣጠር አልቻልኩም ነበር፣ ደንግጬ ነበርና እግዚአብሔር መልካም ነው። እኔ ያልኩ ሳይሆን እግዚአብሔር ያለው ሆኗል። እግዚአብሔር ደግሞ ተናግሯል እና እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሲናገረኝ አሁን አይምሮዬ ፈውሶ ወደ አገልግሎት እንደሚመልሰኝ ነው መልእክቱ ሲመጣልኝ አገልግሎት ብቻ ሳይሆን ፈውስም አሁን እንደተቀበልኩኝ ነው።
ማገልገል ትፈልጋለህ? ለእግዚአብሔር መኖር ትፈልጋለህ?
አዎ።
ተፈውሰ ነው የምታገለግለው።
አሜን።
የምትፈወሰው ደግሞ አይምሮህን ነው።
አሜን።
You are free.
አሜን። ያው ማመሰግነው በመጀመሪያው ታላቁን እግዚአብሔር ነው። ከሰውም ከወዳጅም ከሁሉም አስቀድሞ የደረሰልኝን፣ በተጨማሪ ደግሞ በእግዚአብሔር ጸጋ ጊዜውን፣ ሰዓቱን፣ ዘመኑን ሁሉ ለእኛ ሰጥቶ የሚያገለግለን ነቢይ ሱራፌል ባቢን በጣም ላመሰግነው እፈልጋለሁኝ።
በጌታ በኢየሱስ ስም ዛሬ ትቀባለህ።
አሜን።
በአንድ አካል ውስጥ ብዙ ብልቶች አሉ። አንድ ሰውነት ወይም አንድ አካል ውስጥ ብዙ ብልቶች አሉ። በብዙ ብልቶች ደግሞ አንድ አካል ይፈጠራል።
አሜን።
ስለዚህ አንድ ስንሆን ብዙ ነን፣ ብዙ ስንሆን አንድ ነን። ሁላችንም ነቢይ አይደለንም፣ ሁላችንም ፓስተር አይደለንም፣ ሁላችንም አገልጋይ አይደለንም። አንዱ የመንግስት ሰራተኛ ሊሆን ይችላል። ምንድን ነው የምትሰራው?
መንግስት ሰራተኛ ነኝ።
ብዙ ስንሆን አንድ ነን፣ አንድ ስንሆን ብዙ ነን። ሁላችንም አይን ከሆንን አፍንጫ ከየት ይመጣል? ሁላችንም አፍንጫ ከሆንን መስማት ከየት ይመጣል? ስለዚህ የእግዚአብሔር ቃል እንደሚለው ይህን ሰው ባለስልጣን ወይም ደግሞ የሀገር መሪ አድርጌ ቀባሁት።
አሜን።
ተናይ።
የመንግስት ሰራተኛ ነኝ።
የት?
ደቡብ ኦሞ ጂንካ አካባቢ ጥበቃ የሚባል ጽሕፈት ቤት ነው የሚሰራው።
ምንድን ነህ አንተ እዛ ውስጥ?
ቡድን መሪ ነኝ።
እፍ።
ስም በርቢ ደካቦ ይባላል። ከደቡብ ክልል ደቡብ ኦሞ ዞን ጂንካ ከሚባል አካባቢ ወረዳ ደቡብ አሪ ወይም ጋዘር ከሚባል ወረዳ ነው የመጣሁት። ማስተር ዲግሪን እዚህ በሲቪል ሰርቪስ ዩኒቨርሲቲ ይማራለሁ። በጣም ትልቅ ነገር ነው፣ ያልጠበቅኩትና ያላሰብኩት ነገር ነው የሆነው። እግዚአብሔር እንግዲህ እንደ ፈቃዱ ነው የሚሰራው። ለእኔ የመጣልኝ መልእክት ተነሳለኝ። ከዚህ በኋላ አንተ የምታገለግለው እንደነ መድረክ ላይ ሳይሆን በባለስልጣን ወይም በኃላፊነት ህዝብን ታገለግላለህ የሚል መልእክት ነው መጣልኝ።
ሁላችንም ነቢይ አይደለንም፣ ሁላችንም ፓስተር አይደለንም፣ ሁላችንም አገልጋይ አይደለንም። አንዱ የመንግስት ሰራተኛ ሊሆን ይችላል። ምንድን ነው የምትሰራው?
መንግስት ሰራተኛ ነኝ።
ይህን ሰው ባለስልጣን ወይም ደግሞ የሀገር መሪ አድርጌ ቀባሁት።
አሜን።
ተናይ።
ከዚህ በፊት በኃላፊነት የተወሰነ አገልግያለሁ። ይሄ ነገር እንግዲህ መልእክት ከእግዚአብሔር ስመጣ የማይሆን ነገር ምን አለ? ዛሬ በጣም ጠብቅ ነበረ። የሚገርማችሁ ነገር ዛሬ ይህንን ፕሮግራም በቃ እስከ መጨረሻ ማየት አለብኝ የሚል ውስጥ በጣም እንትኑ ነበረ። ቀደም ብዬ ነው መጣሁት። እስከ መጨረሻው ቀጠል ሚሳ ዛሬ በቃ miss አድርጌያለሁ ብዬ አስቤ ነበረ። እንደጠበቅኩትም ሆኗል። እንግዲህ ትልቅ ነገር ነው እግዚአብሔር ያደረገው። መጀመሪያ ታላቁን እግዚአብሔር ነው የማመሰግነው። እግዚአብሔር እንግዲህ በሰዎች ዘንድ ሆኖ ስናገር በተለይ ነቢይ ሱራፌልን ቤተ ያው ቴሌቪዥን ማን አለ ያው ደቡብ ኦሞ ጂንካ አካባቢ ማለት ነው። ቻናሉን ሁሉ ይከታተላሉ። ተመልካቾችም እንግዲህ ይሄንን ካዩ Presence of God ላይ ትልቅ አገልግሎት እየተደረገ እንደሆነና እግዚአብሔርም አገልጋዩን በጥሩ ሁኔታ እየረዳው እንደሆነ ሁሉም ሰው ይህንን ቻናል በማየት መገልገል የሚፈልግ ሰው ወደዚህ መጥቶ መገልገል እንዲችል መልእክትን ማስተላለፍ ፈልጋለሁ።
ሃሌሉያ በይ። በረከቴ ተለቀቀ በይ። ውጭ ሀገር እንድትሄጂ ልጸልይልሽ ነው። እሺ፣ የተቃጠለው እድል Jesus Christ the Son of God. Okay፣ በረከቴ ተለቀቀ በሉ። በወንድ ምክንያት ልብሽ እንደተሰበረ በወንድ ምክንያት ልብሽ ይጠገናል።
አሜን።
በውጭ ሀገር እንደተሰበረ በውጭ ሀገር ይጠገናል።
አሜን። ግን አንድም ቀን ደስተኛ ሆኜ አላውቅም።
በወንድ ልብሽ እንደተሰበረ።
አዎ እውነት ነው። ጓደኛ ነበረ ማለት እሱ አይወደኝም፣ ግን እኔ እወዳለሁ። እኔ ለትዳር እፈልጋለሁ ለቁም ነገር፣ እሱ ግን ለዛ አይፈልገኝም። እኔ ደግሞ ያን ህይወት አልፈለገም እግዚአብሔርን ስለምፈራ።
ስለዚህ ይኸውልሽ አንቺ ወደሽው እሱ አልወደደሽም። አንቺ የእውነትሽን ነው፣ እሱ እየቀለደ ነው። Okay፣ በወንድ ልብሽ እንደተሰበረ በወንድ ልብሽ ይጠገናል።
አሜን።
ምን ነው አሜን ብትሉ?
አሜን።
ስሜ ደራርቱ ታምር እባላለሁ። እኔ የመጣሁት ከኢሉባቦር ነው። ለመጀመሪያ ጊዜ ነው ወደዚህ ቤት ወይ ደግሞ ቤተ ክርስቲያን መምጣቴ ማለት ነው። የእግዚአብሔር ሰው የተናገረኝ መጀመሪያ ላይ መጥቶ በረከትሽን አስለቀቅኩ አለኝ። የውጭ ሀገር የተዘጋውን ከፈትኩት አለኝ።
ሃሌሉያ በይ። በረከቴ ተለቀቀ በይ። ውጭ ሀገር እንድትሄጂ ልጸልይልሽ ነው። እሺ፣ የተቃጠለው እድል በውጭ ሀገር እንደተሰበረ በውጭ ሀገር ይጠገናል።
አሜን።
ማለት እኔ ከአሁን በፊት ውጭ ሀገር ሄጃለሁ። አሁን ተመልሼ ነው እዚህ ያለሁት። የተናገረ ትክክል ነው። ሁለተኛ ደግሞ በወንድ የተጎዳሽን ጠጋለሁ ብሎ ተናገረኝ። እውነት ነው። ጓደኛ ነበረኝ፣ ግን እሷ አይወደኝም። እኔ ነኝ የምወደው። ይህንን እዛም ተናግሬያለሁ። ወደ 6 ወር ምናምን ይሆናል አብረን ከቆየን። እኔ ለቁም ነገር ነው የምፈልገው እሱን፣ እሱ ግን ለዚህ አይፈልግም ማለት ጊዜ ለማሳለፍ። እኔ ደግሞ እንደዚህ አይነት ህይወት አልፈልግም አልፈልግም ጌታ ሆይ አልኩት። አንዴ ብቻ በቃ ተነስቼ ለመጨረሻ ተናገርኩትና ለሱ እኔ እወድሃለሁ ከኔ ጋር ትሆናለህ ወይ እኔን አትፈልግም ምናምን ሲለው አይ እኔ እኮ እንደዚህ ትዳር አሁን አልፈልግም ምናምን እያለኝ ያወራ ነበር። በቃ አለቀስኩትና ጌታ ሆይ የኔ ካልሆነ በቃ ከኔ ቁረጠው ከልቤ አውጣው ብዬ አለቀስኩት፣ ጸሎት አርኩት። ከዛ በቃ አንቴን አልፈልግም ጌታ እንደ ፍቃዱ እኔ ካሁን በኋላ አቁሜያለሁ ምናምን ብዬ ለሱ ተናገርኩት። ይሄ relationship አቆምኩት ማለት ነው።
በወንድ ምክንያት ልብሽ እንደተሰበረ በወንድ ምክንያት ልብሽ ይጠገናል። በወንድ ልብሽ እንደተሰበረ።
አዎ እውነት ነው። ጓደኛ ነበረ ማለት እሱ አይወደኝም፣ ግን እኔ እወዳለሁ። እኔ ለትዳር እፈልጋለሁ ለቁም ነገር፣ እሱ ግን ለዛ አይፈልገኝም። እኔ ደግሞ ያን ህይወት አልፈለገም እግዚአብሔርን ስለምፈራ።
ስለዚህ ይኸውልሽ አንቺ ወደሽው እሱ አልወደደሽም። አንቺ የእውነትሽን ነው፣ እሱ እየቀለደ ነው። Okay፣ በወንድ ልብሽ እንደተሰበረ በወንድ ልብሽ ይጠገናል።
አሜን።
ምን ነው አሜን ብትሉ?
አሜን።
እና ጌታ የተናገረኝ በእግዚአብሔር ሰው ሱራፌል ትክክል ነው። በህይወቴ የሆነው ነው፣ በአይኔም ያየሁት ነው የተናገረው። ስለዚህ እውነት ነው። ጌታ እንደሚናገረኝ እርግጠኛ ነበርኩት፣ ውስጤ ያውቃል። ግን እንደዚህ አይነት መልእክት አልጠበቅኩም። በጣም ደስ ብሎኛል፣ ደስተኛ ነኝ። ያው ህይወቴ ላይ ያለው ያየሁት ነገር ወደፊትም ያሰብኩት ነገር ነው ጌታ የተናገረኝ። በጣም ደስ ብሎኛል። ጌታን በጣም አመሰግናለሁ ስለተናገረኝ። ይወደኛል በጣም ከዚህ ሁሉ ህዝብ መርጦ ስለተናገረኝ በጣም አመሰግናለሁ። እኔ እድለኛ ነኝ፣ ደስተኛ ነኝ። ደግሞ እግዚአብሔር ሰው ሱራፌል፣ ነቢዩ ሱራፌል እግዚአብሔር ይባርከው፣ ዘመኑን በረከቱ ይብዛል፣ ጸጋ ይብዛለት ለሱ። አመሰግናለሁ።